ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦችና ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም። አታስቂኝ እያሳቀችኝ። እሺ ለምን ታስቂኛለሽ? ሰላም ናቸው ወይ? ሁሉ ሰላም ነው ያለው፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ ያው በቪዲዮ መጥቻለሁ። ቆየው ቪዲዮ ከሰራዋ በስማም። ለማንኛውም እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ትንሽ ስራ ፈትቼ ነው ያለሁት እና እንዴት ናችሁ? ለዛ ነው የጠፋሁት ማለት ነው። መስመር ላይም ያው group ላይ ብዙም እየተከታተልኩኝ አይደለም፣ እከታተላለሁ ከታች ያለው ግን ላይ ወጥቼ ማውራት በጣም ትንሽ በቃ ስሜቴ ጥሩ ስላልሆነ ወደ ላይ ወጥቼ ማውራት ትንሽ ይከብዳል። ያው ትረዱኛላችሁ ብዬ ተስፋ አደርጋለሁ። እና እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው አጠገቤ አመላለች፣ እሷ አመል ትባላለች። እሺ ተዋወቃት። YouTube አላት። እንደውም በዚህ አጋጣሚ ዩቱቧን ገብታችሁ subscribe።
የአንቺ ቤተሰቦች እስኪ ወደ እኔ ቤት እንዲመጡ ጋብዥልኝ።
እሺ ያው እየሰማችሁ ነው። የአንቺ ቤተሰቦች እኔ ቤት እንዲመጡ ጋብዥ እያለችኝ ነው። እሺ የእኔ ቤተሰቦች ደግሞ ታዛዥ ናቸው፣ እንደሚመጡ በጣም እርግጠኛ ነኝ። ይመጣሉ። እሺ Promise፣ በእኔ ተራም ቢሆን ይመጣሉ፣ ችግር የለውም። እና እንዴት ናችሁ? ልኝ ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ዛሬ ከአመል ጋር ሆኜ ነው ያለሁት። ከዚህ በፊትም እንደውም ማስታወቂያቸዋለሁ ለፋሲካ interview ምናምን አድርጌያታለሁ ከባሏ ጋር ማለት ነው። እሷን ያው ግን ልትረሱ ትችላላችሁ በስራ ምክንያትም በአንዳንድ ነገርም ያው በስራ ምክንያት ነው እንጂ በሌላ በምንም አትረሱም። Interview አድርጌያቸዋለሁ ማለት ነው። ደግሜ ዛሬ ደግሞ ቤታቸው መጥቻለሁ። እኔ ባላሰብኩት ምክንያት ማለት ባልጠበቅኩበትና ባልተዘጋጀሁበት ምክንያት ከስራ ወጥቻለሁ። ስራ የለኝም ማለት ነው። ሁላችሁም ያው በውስጥ የምታውቁ ታውቃላችሁ፣ አብዛኞቻችሁ ታውቃላችሁ ብዬ ተስፋ አደርጋለሁ። እና አሁን ራሱ ከስራ ከለቀኩኝ አንድ ሳምንት አለፈኝ። ግን ያው እግዚአብሔር አምላክ ደግሞ ጥሎ አይጥልምና ሰው ያሰበው ሳይሆን እግዚአብሔር የፈቀደው ስለሚሆን እሷ ስላለችኝ እሷ ጋር መጥቼ አረፍ ያለው ማለት ነው። እግዚአብሔር ይስጥልኝ፣ እድሜ ጤና ይስጥሽ እመቤቴ ማርያም የልብሽ መሻትሽን ሙሉ ትሙላልሽ። አሜን በይ እኮ አሜን በይ እንዴ አሜን በይ ማለት ነው። እውነት
ተመልካቾቻችን በዚሁ በመርቃት
አንበሸበሸብሽ እንዴ! አሁና መርቃት ምን ይከፈልበታል? እውነቴን እኮ ነው። እውነት ማለት በቃ እንዴት ብዬ ልንገራችሁ ታውቁታላችሁ። ምክንያቱም ሀገር አይደለም ያለነው፣ የፈለግንበት ወተን የምንሄድበት ቦታ አይደለም ያለነው እና ሰው ሀገር ላይ ሆኖ ሰው ማግኘት ራሱ እኔ በጣም እድለኛ ነኝ። በአንድ በኩልም ብከፋ፣ በሌላኛው በኩል ደግሞ እግዚአብሔር ደግሞ ከኔ ጋር እንደው እና በጣም ይቅርታ አቋርጦት ነው እና እግዚአብሔር በሌላው ቢበድል ማለት እግዚአብሔር አይበድልም። በቃ በምክንያት ሆኖ እነሱን ጣለልኝ፣ እግዚአብሔር ይመስገን። ማለት እንደዚህ ልልበት የቻልኩት የሰው ልጅ በቃ እየሰራው ነበረ። በእርግጥ ብር ነበረኝ እጄ ላይ፣ ግን አጋጣሚ ሆኖ ደግሞ ብር ወደ ኢትዮጵያ ላኩኝ እና እጄ ላይ ደግሞ ምንም አልነበረም። እዚህ ሀገር እኔ ጠፍቼ አይደለም የምሰራው፣ ግን ያው እንደ ጠፋ ሆኛለሁ። ምክንያቱም 8 ወር ሆኖኛል መኖሪያ ፍቃድ ካልተሰራልኝ ማለት ነው። የመጀመሪያ የተሰራልኝ ቦታ አሞኝ ወደ ቢሮ ተመልሼ ነበረና በዛን ሰዓት cancellation cancel ተደርጌ ነው የተሰጠሁት። ፓስፖርቱና cancellation ኑ እጄ ላይ አለ፣ ግን ማንም ያሰራልኝ የለም እስካሁን። እዛም የነበርኩበት ቤት 6 ወር ሰርቻለሁ፣ ግን 6 ወር ስሰራ መኖሪያ ፍቃድ አላሰሩልኝም። ከዛም አልፎ ደግሞ መኖሪያ ፍቃዷ ይሰራ ግን ባላሰብኩት ምክንያት ማለት ባልጠበቅኩበት ምንም ምንም በቃ ምንም እና ተጣልቼ አይደለም ብዬም አይደለም፣ ግን አንድ ቀን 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 ሲያልፍ አውራ ይሆናል። አሁን ግን ለጊዜው እግዚአብሔር ይመስገን፣ እግዚአብሔር ለመልካም ነው ወይ ቢያስተምረኝ ፈልጎ ነው። እና ብዙ ፈተና ደርሶብኛል። እዚህ ሀገር ከመጣሁ አንድ ቀን ደስተኛ ሆኜም አላውቅም። ግን እግዚአብሔር ይመስገን ነው። ግን በቃ ግን ብዙ ፈተና ተፈትኛለሁ። እግዚአብሔር የሚወደው ነው የሚፈትነው እና አሁንም ራሱ ወዳጅና ጠላቴን ራሱ እያየሁበት ነው ማለት ነው። ምክንያቱም ሰው የእግዚአብሔር ሰላምታ እንኳን ሊያቀርቡልኝ በቀን ሶስት አራት የሚያቀርቡልኝ እንኳን አሁን በቀን አንዴ ሊያቀርቡልኝ እንኳን ይከብዳቸዋል። ይሄ ምንም ማለት አይደለም፣ ትምህርት ነው። እና በዚህ አጋጣሚ ለእናንተ ልመክራችሁ የመጣሁት ምን መሰላችሁ? ማንኛውም ሰው ቤት ስንኖር በቃ ማለት እኔ አሁን የተማርኩበት ይዤ ይዤ ነበረ፣ በእውነት ሳንቲም ይዤ ይዤ በቅርብ ቀን ነው እሷ ናት እንደውም መታ ተቀብላኝ የላከችልኝ ማለት ነው። እሷን አስቸግሬያት ላኪልኝ ብያት እሷ ናት የምሰራበት ቦታ መታ ተቀብላ ብሩን የላከችልኝ። በላከችልኝ ሳምንት እንኳን አልሞላም እንደዚህ ስራ ስፈታ ማለት ነው። እና አሁን ዱባይ ውስጥ ያላችሁ፣ ከዱባይ ውጭም ያላችሁ፣ እንደገና ደግሞ ዱባይ ውስጥ ጓደኞቻችሁ ያላችሁ ስራ እንድታፈላልጉልኝ፣ ወደ ሀገሬ እንኳን የምገባበት ቢያንስ 2 ወር 3 ወር ሰርቼ እዚህ ግዴታ ወረቀት ማስጨረስ ስላለብኝ ነው። የትኬቱን እንኳን ከሀገር ያስመጣለሁ ብዬ ነበረ፣ ግን ከሀገር አስልካለሁ ብዬ ነበር። ግን ደግሞ እዚህ ወረቀት የሚያልቅ አለ፣ ግዴታ ትራንስፖርት አለ፣ ብዙ ነገር አለ። ከሰው ጋር ሲኖር ብዙ ነገር አለ። ምክንያቱም በቃ የሚከብድ የሚከብድ ነገሮች አሉ። ሰው ማስቸገር፣ እኔ አሁን እሷ ላይ መጥቼ መቀመጥ የራሱ በጣም ይከብደኛል። ግን ያው የትም እንትን ስለሌለኝ ግዴታ ነው በቃ። እና ውዶቼ እየተቋረጠብኝ ነው፣ ይቅርታ ሀሳቤ ሳልጨርስ ስልኩ እያቋረጠብኝ ነው። እና በቃ እያንዳንዱ ነገር ይከብዳል። ለእናንተ አልነግራችሁም፣ ይሄ ነው ብዬ መዘርዘር አይጠበቅብኝም። ግን ቢሆንም አሁን ከእናንተ የምለምናችሁ ስትኖሩ፣ ሰው ቤትም ስትኖሩ፣ በቃ በኮንትራትም ሆናችሁ ኮንትራትም ባትሆኑም ራሱ ስትኖሩ እጃችሁ ላይ ግዴታ ብር ያስፈልጋችኋል። በማንኛውም ሰዓት ምን አይነት ችግር እንደሚገጥመን ስለማናቅ ማለት ነው። እግዚአብሔር ምን አይነት ችግር ማለት ነው። ግን እና ራሳችሁን ጠብቁ። ሰው አትመኑ። ሰው ማመን ቀብሮ ነው ብላለች ቀበሮ። እውነቷን ነው። እውነት ግን ክፋት ክፉ ምናምን ለሰው አትመኙ፣ ግን ሰው አትመኑ። በቃ ለምን የእናቴ ልጅ አትሆንም ካሁን በኋላ አላምናትም። ምክንያቱም በቃ ሰው በአሁን ጊዜ ያው እያያችሁ ነው። ሰውን ሰው አርዶ ይበላል። ሌላው ይቅርና በሌላው ማረዱ እያያችሁት ነው። ሰውን እንዲህ በቃ ሰው መሆን ራሱ ያስጠላል። እውነት እግዚአብሔርን እኔ በጣም ነው ትስቂያለሽ። እኔ አልስቅም እግዚአብሔርን። እና ሰውን አትመኑ። የእናታችሁ ልጅን ብትሆን በአሁን ሰዓት ማመን ራሱ አያስፈልግም። እግዚአብሔርን ሰው ለሰው መድኃኒት ነው። ሰው ለሰው ደግሞ እንደዛውም ክፉ ነው ማለት ነው። እና ምልላችሁ ፈልጌ ነው፣ መዳም ቤትን ብትሰሩ ኮንትራት የያዛችሁም ቢሆንም መሄጃችሁን እንዴት ብላችሁ እንደምትሄዱ ስለማታውቁ እጃችሁ ላይ ግን ደብቃችሁ ብር መያዝ አለባችሁ። እንደ እኔ ዝርክርክ አትሁኑ እሺ። እኔ ሳላስብና ሳልዘጋጅ ነው እንደዚህ በቃ የቀን ጅብ በልቶኝ ነበረ በማላውቀው ሀገር ማለት ነው። ግን እግዚአብሔር ደግሞ መልካም ነው። ሰው አውጥቶ ቢጥል እግዚአብሔር ደግሞ ያነሳል። የሰውን ሳይሆን የፈጣሪ ነው ማየት ያለብንና ይህንን ነው የምላችሁ እላችኋለሁ። ዛሬ በቪዲዮ የመጣሁት ይህንን ልነግራችሁ ነው። እና በዚህ አጋጣሚ አመልዬ ጋር እየገባችሁ like፣ share፣ subscribe አድርጓት። እሺ አሚ and ሶል የሚል ነው የ YouTube እንትናቸው።
ሶላሚ ነው።
ሶላሚን ያው ተገልብጬው ነው።
ሶላሚ ይላል YouTube ቻናላችን። ግቡና subscribe የደወል ምልክቱን ተጭናችሁ እንትን በሉ። መልካምነት ለራስ ነው፣ አይከፈልበትም።
ችግሩ ምን መሰላችሁ? አይገቡም፣ አይሰሩበትም YouTube ማለት ነው። እና ለዛ ሰው አያውቃቸውም። እና ገብተው ሲሰሩ ግን ቢሰሩ እርግጠኛ ነኝ በአጭር ጊዜ ታዋቂ ይሆናሉ። ግን ስለማይሰሩ ያው የስራ ሁኔታ ነው።
ጊዜ ያስፈልገናል።
የስራ ምንትን ነው ያው እነሱም ዛሬ አጋጣሚ እሷ ስራ አልሄደችም እና ስራ ደግሞ ስራ ኑሮ ለማሸነፍ ግዴታ መስራት ስላለባቸው ከስራ መጥተው ደግሞ ቪዲዮ መስራት በጣም ይከብዳቸዋል። ለዛ ነው እና ተረዳዋቸው። እንግዲህ የኑሮ ሁኔታ እንግዲህ ያው ነው፣ ውጣ ውረድ። የሰው ልጅ ካልሰራ መኖር አይችልም። አይደለም ሰው ሀገር ላይ ሀገራችን ላይ ራሱ ካልሰራ መኖር አንችልም። እና ግዴታ ስለሆነ አሁን ተረዳዋቸው እንጂ በፊት ራሱ ለምንድን ነው YouTube የማትሰሩት ምናምን ብዬ ጨቀጭቃቸው እና እላቸው ነበር። ለምንድን ነው የማትሰሩት እናንተ ሁለት
የማትሰሩት እናንተ ቆይ ምን ሆናችሁ ነው? ምንም እኮ ሰዓት ጊዜ አይፈጅባችሁም
እላቸው ነበረ። ስለ
ያልተነካ ሰው ግልግል ያውቃል። ስለዚህ ዝም ነው ማለት ያለብሽ ብዬ በውስጤ እላት ነበር። አሁን ግን ተረዳ።
አሁን ግን አዩዋቸው። ምክንያቱም ጠዋት ጠዋት ተነስተው ቤቱ ሲባል ምሳው ሲባል ሰዓት ይደርሳል፣ የስራው ሰዓት ይሄዳሉ። ማታ ነው የሚመጡት። ማታ ደግሞ ቪዲዮ መስራት ደግሞ ይከብዳል ማለት ነው። እና አየዋቸው ግን ቢሰሩበት የተሻለ ነገር ታመጡበታላችሁ ብዬ ተስፋ አደርጋለሁ።
መጀመሪያ ላይ በጣም ብዙ ብለን ነበረ።
ወዲያው እንደከፈቱ በጣም ብዙ ነገር ሰርተው ነበረ። ወዲያውም ራሱ subscribe ኣቸው ራሱ አድጎ ነበር። በእርግጥ አሁን subscribe ሞልተዋል፣ ግን ያው ሰዓት ይቀራቸዋል።
ሰዓት ነው የቀረን ወዳጆቼ፣
ሰዓት ነው የሚቀራቸው።
እና ይህንን ይመስላል እላችኋለሁ። እንግዲህ ቪዲዮ እንዳላበዛባችሁ በቃ። እና እንዳልኳችሁ የዚሁ ዱባይ ላይ ያላችሁት፣ እኔ ያለሁት አቡዳቢ የሚባልበት ቦታ ነው። ስራ ካገኛችሁ በዚህ አጋጣሚ group ላይ ያላችሁት ልጆች በጣም በውስጥ ገብታችሁ የምታወሩኝ የምታጽናኑኝ በእውነት ከልብ ነው የማመሰግነው። የማልጠብቃቸው ሰዎች ናቸው እየገቡ ሲያጽናኑኝና ሲያበረታቱኝ የነበሩት ወደ ከውጭም ከሌላም ሀገር ምናምን።
ሰውን ለመርዳት ሰው መሆን በቂ ነው። ስለዚህ በሀገር ውስጥም በአሜሪካም በጣሊያን በተለያየ ሀገራት ያላችሁ መቼም ታዋቂ የሆናችሁ በሁሉም እንትን ማለት ነው state የምታውቋቸው ሊኖሩ ይችላሉ። ስለዚህ እሷን ማለት ነው።
አዎ እርዷት እያለች ነው። እርዱኝ፣ አዎ እርዱኝ፣ እውነት እርዱኝ። እኔ ወደ ሀገሬ ራሱ የምገባበት ካጣሁ እንግዲህ እናንተ ነው የማስቸግረው እንዴ። እና እዚህ ቁጭ ብዬ ምን እሰራለሁ? እውነት አሁን ዱባይ ላይ የሚያስጠላው በአሁን ሰዓት ትምህርት ተዘግቷል። እግዚአብሔርን ትምህርት ተዘግቷል እና ሌላ ሀገሮች መጤዎች እዚህ የሚኖሩ በስራ ምናምን እና ሰራተኛ የሚቀጥሩት ቤታቸው የነበሩ ወደ ቢሮ ነው የሚመልሱት፣ ወደ ኢጃዛ ቤት ማለት ነው። እና አሁን እኔ ስራ አጥቼ ደግሞ መቀመጥ ራሱ በጣም ነው እንትን የሚለኝ። እና እውነቴን ነው፣ እርዱኝ። ካቻላችሁ በስራ በመፈለግ እርዱኝ፣ ካልቻላችሁ ደግሞ ሀገሬ በምገባበት ነገር ላይ እርዱኝ። ሰው መሆን በቂ ነው ብላለች። ሰውን ለመርዳት ሰው መሆን በቂ ነው። አሁንማ ሰውን ለመርዳት ሰው መሆን በቂ ነው። በጣም ቅኖች፣ በጣም መልካሞች አላችሁ። ብቻ በቃ ቃላት ያጥረኛል። ሁላችሁም እንግዲህ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እውነት በውስጥ ገብታችሁ እኔ እንጃ የስልክ ካርድ ሁሉ የሚሞሉልኝ ልጆች አሉና በጣም ነው የማመሰግነው። ክበሩልኝ፣ እድሜ ጤና ይስጣችሁ፣ ውለታችሁን ፈጣሪ ይክፈላችሁ። እኔ ልከፍላችሁ አልችልም። የሰውን ውለታ የሚከፍለው ሰው ሳይሆን ፈጣሪ ነው። መልካም ነገር ሁሉ ለምታስቡልኝ መልካሙን ሁሉ ይግጠማችሁ። የዛሬን ቪዲዮን በዚያ በቃው። በሌላ ቪዲዮ እስክንገናኝ ሰላሙን ሁሉ እመኝላችኋለሁ። መልካም ቀን ይሁንላችሁ።